ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም ህወሓትን ያርበደበደው ኦፕሬሽን ተሳካም። መከላከያ የ50 ቀን የጦር እቅዱን 100% አሳካም። ጦርነቱ በዝምታ እያለቀ ስለመሆኑ ደጋግመን ተናግረናል። መከላከያ የ50 ቀን እቅድና ለአስጨራሽ የሞት ሽረት የአምስት ግንባር ጦርነቱ በዝምታ እየተጠናቀቀ ነው ያስባለው ኦፕሬሽን ምን ይመስላል? እንዘረዝረዋለን። ህወሓት በአምስት ግንባር ተቀጥቅጧል፣ ተደብድቧል፣ ተወግሯል። የህወሓት ሽንፈት የህወሓትን የውጭ ምንጊዜም ነጭ ተከፋይ ጠበቆች ሳይቀሩ እያመኑ መጥቷል። ራሱ ጌታቸው ረዳ የህወሓት ደጋፊዎች ሳይቀሩ እያመኑ መጥቷል። ህወሓት በበሬ ወለደ የሐሰት ወሬም ራሱን ለማዳን ቢሞክርም የተሳካለት አይመስልም። አሁንም ህወሓት የቆመበት ሁሉ እየከዳው ነው። በመከላከያ የሚመራው ጥምር ጦሩ የ50 ቀን እቅዱን አሳክቶ የመቀሌ ኦፕሬሽንን ጀምሯል። ህወሓት ቤት ፍርሃት፣ ጭንቀት፣ ውጥረት፣ ራስ ምታት፣ ልብ ድካም፣ ድንገት አዙረው የሚደፉ ሳይቀሩ ህወሓትን ሳያማክሩ ጓዛቸውን ጠቅልለው ህወሓት ቤት ከትመዋል። ህወሓት እኒህን በርካታ በሽታዎች አልፈልጋችሁም ብሎ ቢጮህም እነርሱ ግን በእንወድሃለን አይነት ስሜት እየተላላሱት ይገኛሉ። የዛሬ መረጃ ጥብቅ ነው። ውሸት የሚመስላችሁ ወገኖች ከ100 በላይ መንደሮችን፣ ከተሞችን፣ አካባቢዎችን በዚህ መረጃ እጠቅሳለሁ። በአካል የማውቃቸው ቦታዎች ግን ከነዚህ መሃል በጣት አይቆጠሩም። ለመዋሸት እንኳ ቢያንስ አካባቢውን ማወቅ እንኳ ያስፈልጋል። መረጃዎቹ ከላስጨራሽ ትግል በኋላ የተገኙ ናቸው። 100% አስተማማኝ መረጃዎች ናቸው። ከቻልክ ከቻልሽ ቪዲዮውን like፣ share፣ subscribe ያላደረጋችሁ subscribe፣ comment ቦታ ላይ አስተያየት ይስጣችሁ። ቪዲዮውን ሙሉውን ካልተከታተላችሁ ስለማትረዱት እስከ መጨረሻው አብራችሁኝ ቆዩም። ካልቻላችሁ በቃ ባትችሉም በትዕግስት ለዛሬ እስከ ፍጻሜው አብራችሁኝ ቆዩም። ጦርነቱ እየተፈጸመ ይመስላል። በመቀሌም ጭምር ኦፕሬሽን ተጀምሯል። ትናንት ምሽት የኢትዮጵያ አየር ኃይል ለመቀሌ ነዋሪዎች በአየር ላይ ሆኖ ወረቀት በትኗል። ይህ ጦርነት እንዳለቀ የሚናገረው በትግረኛ የተጻፈው በአየር ላይ የተበተነው ህወሓት Army 50 የተባለውን ኃይሉን በመቀሌ በማሰማራት የተበተነው ወረቀት ሰዎች አንስተው እንዳያነቡት ለመከላከል ቢሞክርም ሳይሳካለት ቀርቷል። የደብዳቤው መልእክትም ጦርነቱ ባለበት አካባቢ እንዳትጠጉ፣ ጦርነቱ አልቋል፣ መቀሌ ውስጥም ጥምር ጦሩ ጦርነት ሊያደርግ ስለሚችል የመቀሌ ህዝብ ራሱን ከጦር ቀጠናዎች እንዲያርቅና የህወሓት አመራሮች ካሉበት አካባቢ ህዝቡ ራሱን እንዲያርቅ በተበተነው በትግረኛ በተጻፈው ወረቀት መንግስት መልእክቱን አስተላልፏል። ሽሬ ሙሉ በሙሉ ከተያዘች ሁለት የእፎይታ ጊዜያትን አስቆጥራለች። ከሽሬ አጠገብ ያለችው ፊያ ቀሽምም በመከላከያ ተይዛለች። የህወሓት ኃይልም በአዲግራት በአክሱም ተበታትኖ ይገኛል። ማይጸብሪ ሙሉ በሙሉ በመከላከያ እጅ ገብቷል። አዲግራት ዙሪያም ከባድ ጦርነት እየተካሄደ ነው። በአዲግራት ከተማ ውስጥ ያለው የህወሓት ጦር ተቆርጦ ተከቧል። አለማጣ ከተማ የተቆረጠው የህወሓት ኃይል እንደተከበበ ነው። መከላከያ ከአለማጣ ከ10 ኪሎ ሜትር በላይ ርቆ ህወሓትን እየለበለበው ነው። አክሱም ከተማም የአክሱም ነገርም ያበቃ ይመስላል። አክሱም ሙሉ በሙሉ ከበባ ውስጥ ገብታለች። ከዋግ የተነሳው የወገን ጦር ከአለማጣ አልፎ ትግራይ ክልል ገብቷል። ጥምር ጦሩ የዛታን ተራራ ቆርጦ ነው ትግራይ የገባው። ከአድርቃይ የተነሳው የወገን ኃይል ማይጸብሪን ተረክቦ ጉዞውን ወደ መቀሌ አድርጎ በወኔ እየገሰገሰ ነው። አድርቃይ ድረስ መጥቶ የነበረው የህወሓት ታጣቂ ከፍተኛ ዱላ አስተናግዶ ጠጣ ሲሚዛ፣ አድርጋይ፣ ጃማ ወንዝ፣ ማይለሃም፣ ማይቀጨን፣ ኮልፊያ፣ አባማር፣ ድጉባይንና ቡያን ለጥምር ጦሩ አስረክቦ ወደ አቅስ ማይጸብሪ 00 ለመሸሽ ተገዷል። በዚህም ግንባር ጦርነቱን መቋቋም ያቃታቸው ታጣቂዎችን ህወሓት እስከነ ጦር አመራሩ ጭምር በኮማንዶ አማካኝነት በስናይፐር፣ በድሽቃና በሌሎች መሳሪያዎች ጭምር ረሽኗቸዋል። ከተረሸኑት ኮሎኔሎች መካከልም ኮሎኔል ሙዓዝ የተባለው ኮሎኔል አንዱ ነው። ኮሎኔሉ የተረሸነው ውጊያ አበላሽታል ተብሎ ነው። ባለፈው የመረጃ ሰዓቴ ላይም ይህንን መረጃ አካፍያችሁ ነበር። መከላከያ ለ50 ቀን ውጊያ አቅዶት የነበረው ኦፕሬሽን 100% ማሳካቱን ከውስጥ የወጡ መረጃዎች አመላክተዋል። በቀጣይም መከላከያ አዲግራት፣ መቀሌ፣ አክሱምን ጨምሮ ነጻ የማውጣት እቅድ እንዳለው ተነግሯል። የአክሱሙ ኦፕሬሽን እየተጠናቀቀ ነው። የአዲግራቱም ትንቅንቅ ላይ ነው። የመቀሌ ኦፕሬሽን በትናንት ምሽት በተጀመረው በራሪ ወረቀት ተጀምሯል።
መከላከያ ለ50 ቀን ያቀዳቸው ውይይት የተደረገባቸው እነዚህ ግንባሮች በሙሉ መከላከያ እቅዱን 100% አሳክቶባቸዋል። መከላከያ በኤርትራ አቅጣጫ ከገመሃሎ በመነሳት ሽበሪና፣ ሽራሮ፣ ደብደ ሀባላ፣ ማይባሪያ፣ ማይኮሊ፣ ደደቢት ድረስ መከላከያ ነጻ በማድረግ ደደቢት ላይ ከትሟል። መከላከያ ይህንን ኦፕሬሽን ቀድሞ ያጠናው ህወሓትን ያርበደበደው ኦፕሬሽን ነውም ተብሏል። በደደቢት በረሃዎች እንደ አይጥ ህወሓት ጉሬ ገብቶ እንኳ እንዳያመልጥ እንደ መብረቅ የመከላከያ ጀግኖች ተየት መጡ ሳይባሉ የህወሓትን ጉሬዎች ከበው ይገኛሉ። የህወሓት ጉሬዎች ዙሪያ በርካታ የህወሓት ሰራዊቶችን ከቦ እጅ ስጡ እያለ ይገኛል። በዚህም ግንባር ያለው የጥምር ጦሩ ክንፍም በርካታ ታጣቂዎችን ደምሷል። በርካቶችንም ማርኳል። በርካቶችንም ከበባ ውስጥ አስገብቷል። ለቁጥር የሚያዳግቱ ከባድ መሳሪያዎችን፣ የነፍስ ወከፍ መሳሪያዎችን ማርኳል። ድንቅና ህወሓትን ያርበደበደው ኦፕሬሽንም ተብሏል። በዚህ አቅጣጫ መከላከያ የሰራው ስራም። በሁለተኛው ግንባር ደግሞ ከአዲ ሀገራይ በመነሳት ትኩድም የተባለች የገጠር ከተማን በማለፍ በአድ ዳዕሮ፣ አዲ ጉደን አድርጎ አዲ ጓሮን አድርጎ ሽሬ መግባት ችሏል። በሶስተኛው ግንባርም ከኤርትራ በመነሳት አስገደ ጽምብላ ግንባር አድርጎ ከአዲ ሀገራይ ሽሬ ከገባው ኃይል ጋር እንደ ጎርፍ ቀዶት መጥቶ ግንባር ፈጥሮ እንደራስን የመያዝ እቅድ ነበረው። 100% አሳክቶ እንደራስን ይዟል። በዚህ አቅጣጫ አክሱምና አድዋ ይገኛሉ። ግስጋሴውንም መከላከያ ወደ እነሱ አድርጓል። መከላከያ በአራተኛው እቅዱና በአራተኛው ግንባር ከታች ጎንደር በመነሳት ዛሪማ፣ አድርቃይ፣ ጸለምት፣ እንደራስ፣ እንደ አባጉና አድርጎ እንደ ጀት ተወርሮ ሽሬ መግባት ነበር። ይህንንም 100% አሳክቷል። አሁን ላይ ሽሬን ሌላኛው ጦር ቀድሞ ነጻ ስላወጣት ከታች ጎንደር የተነሳው ኃይል ማይጸብሪን ነጻ አውጥቶ ወደ ሌላ ግንባር እየተንቀሳቀሰ ይገኛል። አምስተኛው ግንባርም እንደ እባብ ተጠምጥሞ አክሱምን የከበበ ሲሆን መነሻውን ያደረገው ከአዲሃይ ነው። አዲሃይ፣ ማያዲ፣ አዲ ሰርዶ፣ ገሊላ አድርጎ የአክሱምን ጎረቤት ከተማ ሰለህለሃን ይዞ ቆይቶ አሁን አክሱምን ለመያዝ አክሱም ያለውን የህወሓት ታጣቂ ከቦ እያርበደበደው ይገኛል። ህወሓት በሁሉም አቅጣጫ እንዲህ ያለ ሽንፈት ነው የደረሰበት። ለዛም ነው ጦርነቱ በዝምታ እየተጠናቀቀ ነው የምንላችሁ። ህወሓትና የህወሓት ደጋፊዎች በተለይም ውጭ ያሉ ተከፋይ የህወሓት ባንዳዎች ጦርነቱ በእነሱ ሽንፈት እየተጠናቀቀ መሆኑ ስለገባቸው ጄኖሳይድ እንዳይፈጸም ጦርነቱ በድርድር ቋጩት እያሉ ጉሮሯቸው እስከሚደርቅ እየጮሁ ነው። ጦርነቱ በህወሓት ሽንፈት ሊጠናቀቅ መሆኑን ያመነው የህወሓቱ ነጭ ተከፋይ አንዱ አሌክስ ደዋል ነው። አሌክስ ደዋል ህወሓት ላይ የነበረው ተስፋ መሟጠጡን አጋልጧል። ይህንን ያለው በሪፖርተር ጋዜጣ በወጣው እትም ጽሑፍ ላይ ነው። አሌክስ ደዋል ማለት ህወሓትን ከውልደቱ እስከ መሰረቱ ህወሓትን ጠንቅቆ ያውቅ ሰው ነው። አሌክስ ደዋል የህወሓት ሽንፈት ካመነ የእውነት ህወሓት እየተሸነፈ ነው ያሉ በርካቶች ናቸው። ፈረንሳዊ አክቲቪስት በትዊተር ገጹ አሌክስ ካመነ ህወሓት የምር እየተሸነፈ ነው ሲል በትዊተር ገጹ አጋርቷል። ሌላኛው ፈረንሳዊ ህወሓት በሁሉም ግንባር እየተሸነፈ ነው፣ በቅርብ ጊዜም ሊጠፋ ይችላል የሚል ጽሑፍ በትዊተሩ አጋርቷል። ህወሓትን ማዳንና መታደግ የሚፈልግ ካለም የመጨረሻ እድላቸውን እንዲጠቀሙ ያለ ይሉኝታ መልእክት አስተላልፏል። ሌሎች በርካቶችም በተለያዩ የሳይበሩ ሚዲያዎች ላይ ተመሳሳይ ይዘት ያላቸው መልእክቶችን አስተላልፈዋል። ጌታቸው ረዳም አብይና ኢሳያስ ተባብረው ሊያጠፉን ተነስተው ዓለም አቀፍ ህብረተሰቡ የዩኤን መኪና ሳይቀር በድሮን እየተደበደበ ባላየ አልፎናል በማለት ዓለም እንደከዳቸው ከትናንት በፊት በድምፀ ወያኔ ሲያላዝን ነበር። ዩክሬንን በብዙ ነገር እየደገፉ ነው አውሮፓውያኖቹ፣ ለምን እኛን አያዩንም በማለት ጌታቸው ረዳ በይፋ በአደባባይ ተናግሯል። ብቻ ቀኝም ነፈሰ ግራ ህወሓት ራሱ በቀሰቀሰው ሶስተኛው ዙር ጦርነት በመሬት በከባድ መሳሪያ በጀግናው መከላከያ፣ በጀግናው አማራ ልዩ ኃይል፣ በጀግናው ፋኖ፣ በጀግናው የአማራ ሚኒሻ፣ ከላይ በጀግናው አየር ኃይላችን እሳት እየዘነበበት በገጠማቸው ግንባሮች በሙሉ ሽንፈትን እየተከናነበ ጣረሞት ላይ ይገኛል። ህወሓት ራሱን ለማዳን በርካታ የሽብር ወሬዎችን ሞክሯል፣ እየሞከረም ነው። በጥምር ጦሩ የተደመሰሰበትን አስክሬን መቀሌ ድረስ ይዞ በመሄድ በድሮን ንጹሐኖች ተደበደቡ፣ የመከላከያ ልብስ በገፍ አምርቶ ይህን ያህል መከላከያ ማረኩኝ እያለ በቴሌቪዥን መስኮት የአንድ ከተማ ህዝብ ቀርጾ እስከ ማሰራጨት ደርሷል። ጦርነቱ ከአብይ አህመድ ጋር ነው፣ አማራ ምናገባው፣ ኦሮሞ ምናገባው፣ የአብይን ስልጣን ለማስጠበቅ ተብሎ እንዴት ይህን ያህል ሰው ያልቃል ሲልም ከርሟል።
መከላከያ መጣልህ፣ የትግራይ ህዝብ ሊደፍርህ፣ ሊዘርፍህ፣ ሊደበድብህ፣ ሊገልህ ነው በማለት የትግራይ ህዝብ ተነስቶ ህወሓትን እንዲያድነው በክተት መልኩ በርካታ ጊዜ ለፍፏል። መከላከያን የትግራይ ህዝብ ያውቀዋል። ከደመወዙ ቆርጦ መማር የማይችሉ የትግራይ ህፃናትን ሲያስተምር፣ ገበሬውን በእርሻ፣ በአረም፣ በሰብል ስብሰባ ሲያግዝ፣ እነርሱ ኤርትራ ጠላታችን ናት ብለው ሰይመው በሚዋጉ ጊዜ ለትግራይ ህዝብ ህይወቱን ጭምር ሰጥቶ ሲከላከል የኖረን መከላከያ ህወሓት ሊያርድህ ሊገልህ መጣ እያለ ራሱን ለማዳን በጣም ብዙ በሬ ወለደ የሐሰት ወሬዎችን አሰራጭቷል። እስካሁን ጦርነቱ እዚህ ላይ ደርሷል። ህወሓትም እዚህ ላይ ደርሳለች። ጦርነቱ ተለዋጭ ስለሆነ ቀጣዩን መገመት ቢያቅትም ህወሓት ግን ቀን የጨለመባት ትመስላለች። ከዚህ በኋላ ያለውን አብረን እንመለከታለን። እኔም እየተከታተልኩኝ የሚሆነውን ሁናቴ ሁሉ በየሰዓቱ ጀባላችኋለሁኝ። የዛሬውን ጨረስኩኝ። አብራችሁኝ ስለቆያችሁም ከልብ አመሰግናለሁኝ።